የሰው ልጅ ወደ ንስሐ አባቱ የማይቀርብ? በንስሐ አባትና በንስሐ ልጅ መካከል ያለው ችግር ምንድን ነው? አሁን ስለ ንስሐ ነግሬያችኋለሁ አይደል? ንስሐ ማለት በንስሐ ሳሙና መታጠብ፣ ከኃጢአት መራቅ፣ ክርስቶስን ለመምሰል ቃል መግባት፣ መጸጸት ማለት ነው። አንዳንድ ሰው በደል በድሎ እንደው ጽድቅ እንዳደረገ ሁሉ ደረቱን ነፍቶ ይመጣል። ይሄ ስህተት ነው። እንዲያውም እኮ ስንሰራ ልናፍር ልንሸማቀቅ ይገባል። ከሰባቱ ምንድን ነው ብያችኋለሁ? ሚስጥራት አንዱ ነው ንስሐ። ይሄን ካልኩ በአሁኑ ጊዜ የንስሐ አባትና የንስሐ ልጅ ችግር አለመግባባት ምንድን ነው? አስተውላችሁታል? ንስሐ አባትና ንስሐ ልጅ አይግባቡም ብዙ ጊዜ። ወይ ንስሐ አባት ጠንከር ያለ መመሪያ የሚሰጡ ይሆናሉ፣ ወይ ደግሞ የተጠበቀውን ያህል ትምህርት የማይሰጡ ይሆናል። ብቻ በብዙ ምክንያት አለመግባባት ይፈጠራል። የመጀመሪያው ግን የተጣለባቸውን ወደ ንስሐ አባት ልምጣ። አሁን ትልቁ የእኛ አባቶች አንዳንድ ጊዜ ይኸውላችሁ እናንተም ስህተት አለባችሁ። እንደው ደክማችሁ ጥራችሁ ባገኛችሁት ገንዘብ ለመመካት ትሞክራላችሁ። እንደ እናንተ ያገኛችሁትን አባቶች እኮ እንዳያገኙ ስለናቁት እኮ ነው አይደል? ይሄ የገንዘብ financial freedom ስለሌላችሁ አባቶች በዚያ ታሸማቀቋችኋላችሁ። እንደዚህ መሆን የለበትም። የመጀመሪያው የአባቶች ችግር የሚገባውን ትምህርት ለንስሐ ልጅ ባለማስተማር ነው። ትልቁ ችግር ይሄ ነው። አባቶች ያስተምሩ፣ ሁላችንም እንደምናውቀው ነው። የሚያስተምሩ አሉ፣ ኃላፊነታቸውን የሚወጡ የተጣለባቸውን አደራ ላለመጠየቅ። አዎ ዳዊት ላለመጠየቅ ብሎ ልጄ ሆይና እግዚአብሔርን መፍራት ምን እልሃለሁ አስተምርሃለሁ። በመጨረሻ ጊዜ የማያስተምር ንስሐ አባት ንስሐ አባት ሊባል አይገባም፣ አይችልም። የንስሐ አባት ትርጉም ስለ ንስሐ ልጁ ግድ የሚለው ማለት ነው። ይሄ ነው የመጀመሪያው ስህተት። የተጣለባቸውን ኃላፊነት አይወጡም። ያም ደግሞ እኛ በምናደርገው ነገር ነው ንስሐ አባትና ንስሐ ልጅ የማይግባባው። የእውቀቱ ውስንነት እንዳንል እነሱ ናቸው እኛን አስተምረው እዚህ ያደረሱ። ደፍረው ግን መናገር አይችሉም። ለምን? እናንተም ሲመጡ የማይገባ ነገር ታደርጋላችሁ፣ በዚያ ይሉንታ ታስዟችኋላችሁ። መምህር ወመገስጽ እያደልለ ገጽ። በቃ መምህር ከሆነ የማንንም ፊት አይቶ ማድላት የለበትም። እየሞተ ነዋ። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ይህ ተብሎ ተጽፏል። ይህን አስቡና አልቅሱ ይላል። ይህን ምን ብላችሁ አስቡና ምን በሉ አልቅሱ፣ ንስሐ ግቡ፣ ልባችሁን ይመለስ ይላል። ይህን አስባችሁ ማለት አሁን ያለንበትን በደል፣ ኃጢአት፣ መተላለፍ አስባችሁ አልቅሱ ነው። ኢሳይያስ በትንቢቱ እንደተናገረው መቼ ለኢትዮጵያ ይሄ ይገባት ነበረ እንዴ? ሰዓታቱን፣ ማሕሌቱን፣ ቅዳሴውን፣ ወንጌሉን በዚህ ልክ የምታስተናግደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ግብፅን እናውቃለን፣ ህንድን እናያለን፣ ሌሎችም በዚህ ልክ አያስኬዱትም። 24 ሰዓት አምላኳን እግዚአብሔርን የምታመሰግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሊቱ 6 ሰዓት ጀምራ እስከ ቀኑ 5 ሰዓት እነዚህ አባቶች ናቸው ወገባቸው የተንቀጠቀጠ የሚያመሰግኑት። ለምን ጸሎታችን አይሰማም? መመለስ ስላልቻልን ነው። እንደ ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ምን ትላለች? እንዲህ ከዘረጋን መልስ ያስፈልገናል። መልስ እንዳይመጣ ያደረግነው ግን እኛ ነን። ከሕይወታችሁ እንቅፋትን አስወግዱ። የትዕቢት እንቅፋትን፣ ያለመለወጥ እንቅፋትን፣ ያለመመለስ እንቅፋትን አስወግዱ። ያን ጊዜ እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለም። እንዲህ ተብሎ ተጽፏል። ንስሐ ለዘላለም በሕይወት ለመኖር መወሰን ነው አይደለም? በቃ የሰው ዕድሜ ቢበዛ 70 ነው ብሏል። እልፍ ካለ 80 ነው ብሏል። በጊዜ የተገደበ ነው። ስለዚህ ከንስሐ ጋር የምንኖር ከሆነ ግን ከዚህ ዓለም በኋላ ምን አለን? ሰው ያልሰራው፣ በሰው ጆሮ ያልተሰማ፣ የሰው ዓይን ያላየውን እግዚአብሔር ለወዳጆቹ ይሰጣል አለ። ወደዚያ ቤት ለመግባት ነው ንስሐ የሚያስፈልገው። እንዲህ ይላል እዛው ላይ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 እና 32 እንዲህ ተብሎ ተጽፏል። ስለምን ትሞታላችሁ ይላል የሰራዊት ጌታ እግዚአብሔር። ስለምን ምን ትላላችሁ? ስለምን? አዎ፣ ስለምን ትሞታላችሁ? የሟቹን ሞት እኔ አምላካችሁ እግዚአብሔር አልፈቅድም ይላል። ማንም እንዲሞትበት በቀራንዮ አልተሰቀለም። ማንም እንዲሞት ጀርባው እንደሚታረስ መሬት አልተገረፈም። ማንም እንዲሞት ምራቅ አልተተፋበትም። የሁላችንም መዳን እንጂ መሞት እግዚአብሔር አይፈቅድም። የማንንም ሞት። ሞት የመጣው እኮ በአንድ ሰው ነው አይደለም? አይደለም? እሱም በአዳም ነው። ነገር ግን አዳም ተመልሷል። እኛም እየሞትን ነው። ስለዚህ እንመለስ። የሟቹን ሞት እግዚአብሔር አይፈቅድም። ተነቃቅፈናል፣ በብዙ ነገር ተተቻችተናል፣ በወንዝ ተለያይተናል፣ በቋንቋ ተለያይተናል። የተነቃቀፍንበት ዘመን ይብቃ። የተለያየንበት ዘመን ይብቃ። የተተቻቸንበት ዘመን ይብቃ እና ወደ ሕይወት በሕይወት እንመለስ። ወደ ሕይወት ምልክቱ ለመዳን ምልክት በንስሐ መመለስ ነው። ያላመነ አልዳነም አይደለም? ያመነ የተጠመቀ ይላል መጽሐፍ። አምነን ንስሐ ለመግባት ስንመጣ በእኛና በካህኑ መካከል ያለው እግዚአብሔር ነው። የምናደርገው እንቅስቃሴ በእምነት መሆን አለበት። አላዋቂዎች እንደሚሉት አይደለም። እኔ ለሰው ንስሐዬን ተናግሬ በደሌን ኃጢአቴን ነግሬ እንዴት እፈታለሁ እንዳትሉ፣ እኒህ አባቶች የእግዚአብሔር የመንፈሳዊና ምስጢርን የሚያስፈጽሙ አባቶች ናቸው። የምታደርጉት ስጋዊ ልውውጥ ይሆናል። በመካከላችሁ ግን ማን አለ? ንስሐ የሚሰጠው፣ ንስሐ የሚቀበል፣ ንስሐውን ደግሞ ምን የሚል ይቅር የሚል እግዚአብሔር አለ። ቀጥታ እሱን ማግኘት እየተቻለ ንስሐ መግባት ለምን አስፈለገ የሚሉ አሉ። አላዋቂዎች ናቸው። ሕዝቤ እውቀት በማጣቱ የተነሳ ምን ብሏል? ጠፍቷል። የምናደርገው የንስሐ እንቅስቃሴ በእምነት መሆን አለበት። ያለ እምነት እግዚአብሔርን ምን ማለት ደስ ማሰኘት አይቻልምና የማመንና የመዳን ምልክት ነው ንስሐ። የተወደዳችሁ የእግዚአብሔር ቤተሰቦች ማመን ከዛስ ንስሐ መግባት ነው። ያን ጊዜ ምን እንላለን? ለመዳን ምልክት አሳይተናል ማለት ነው። እንዲሁም እኮ በማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ የእግዚአብሔር መንግሥት ቀርባለችና በወንጌል አምናችሁ ምን በሉ ነው የሚለው። ምን በሉ ተናገሩ። ይህን ቃል አብረን እንበለው እስቲ። የእግዚአብሔር መንግሥት በሉ እስኪ ቀርባለችና በወንጌል አምናችሁ ምን በሉ ንስሐ ግቡ እያለ ወደ ገሊላ መጣ ይላል። ጅማሬው ወደ ገሊላ፣ ፍጻሜው ወደ እኛ ማለቱ ነው። ጅማሬው በእግር ለተከተሉት ለሐዋርያት፣ ፍጻሜው በ80 ቀን በ40 ቀን በዚች ቤተ ክርስቲያን ልጅነት ላገኘ ነው የተጻፈ ቃል ነው። አዎ የእግዚአብሔር መንግሥት ቀርባለች። ስለዚህ በወንጌል አምነን ምን እንበል? ንስሐ እንግባ። ያላመነ ያልተለወጠ አይድንም። እንዴ የምንሰማው ቃል እኮ ሰምተን እንድንተገብረው እንጂ ሰምተን ዝምን እንድንል አይደለም። የመጀመሪያው መስማት የእግዚአብሔርን ቃል ነው ይላል አይደል? እምነት ከመስማት ነው። መስማት ደግሞ የማንን ቃል ነው አለ? የእግዚአብሔርን ቃል ነው አለ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ለምንድን ነው መለወጥ ያልቻልነው? ለምንድን ነው መለወጥ እንዳንችል አዚም ያደረገብን? እንዲህ ተብሎ ተጽፏል። ንስሐ የተወደዳችሁ አስተውሉት፣ ከዘላለም ሞት መዳን ነው። የዚህ ሞትማ ቀላል ነው። ሁለተኛው ሞት ከባድ ነው። ከዚህኛውም ከዛኛውም ሞት ለመዳን ምን እናድርግ? ምን እናድርግ? ተናገሩ፣ አትፍሩት። ከዘላለም ሞት ለመዳን ወደ ንስሐ መመለስ ያስፈልጋል። እንዲሁ የጥሪ የሚያደርግላችሁን አስታውታል። እንዲሁም ሚልኪያስ ምንድን ነው ያለ? የእግዚአብሔር ድምፅ ከተማይቱን ምን ይላል? ተናገሩ። የእግዚአብሔር ድምፅ በሉ እስቲ። የጠራችሁ የማን ድምፅ ነው? እነዚህ ወጣቶች እነዚህ አባቶች ምክንያት ናቸው ለመሰብሰባችን ምክንያት እንጂ የጠራን ማን ነው? መልአከ ጽዮን አባ ገብረ ሚካኤል የዚህ ታላቅ ደብር አስተዳዳሪ ድህነቴ ምክንያት እንጂ የጠራችሁ እግዚአብሔር ነው። ለምን ሊያሳርፋችሁ፣ ለምን ሊነግራችሁ፣ ሳይነግረን እንዳይቀጣን መጥቼ ባልነግራችሁ በደል በሆነባችሁ፣ ጽድቅን አውቆ ለማያደርግ ለዚያ ሰው ጅራፍ ይገባዋል ይላል መጽሐፍ ቅዱስ። እንዳይገርፋችሁ ነው የሚጠራችሁ። የእግዚአብሔር ድምፅ ከተማይቱን ከተማ ሲል ባህር ዳር ማለቱ አይደለም፣ እኔንና እናንተን ነው። ለምን ይጠራናል ካላችሁ የሄድንበት መንገድ የተሳሳተ ስለሆነ ሊያሳርፈን ነው የሚጠራን፣ ሊነግረን ነው የዋለልንን ውለታ። ለዚህ ነው ጳውሎስ ስለማይነገር ስጦታው ማን ይመስገን? እግዚአብሔር ይመስገን ያለው። ስለማይነገር ሊነገር አይችልም የእግዚአብሔር ስጦታ። ይህ አምላክ ነው ኑና በሕይወት ኑሩ የሚላችሁ። ሁለተኛ ቅዱስ ጳውሎስ እንዲህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን አለ። እንደማን የሆነ ሐዘን? እንደማን ይሆናል? አሁን እኛ ብዙዎቻችን የምናዝነው በሌላ ነገር ነው። አሁን ፈተና ስንወድቅ ወይ ደግሞ ዲቪ ሞልተን ሳይሳካልን ወይ ደግሞ ሎተሪ ቆርጠን ሳይመጣልን ሲቀር የምናዝነው ይሄ ነው አይደል? ይሄ እንደ እግዚአብሔር የሆነ ሐዘን አይደለም፣ እንደ ራሳችን የሆነ ሐዘን ነው። ግን ምን ይላል ቅዱስ ጳውሎስ? እንዲህ ተብሎ ተጽፏል በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ያለ ሐዘን ጸጸት የለበትም ይላል። ምን የለበትም? ምን የለበትም? ወደ መዳን የሚያደርስ ንስሐ ያደርጋል። ወደ እግዚአብሔር ያደርሳል። ከእግዚአብሔር የሆነ ሁሉ መልካም ነው። በዚያ በአንቀጸ ብፁዓን በተራራ ስብከቱ ማቴዎስ 5 ላይ እንዲህ ተብሎ ተጽፏል። ስለ ጽድቅ የሚራቡ ምኖች ናቸው አለ። ስለምን ብፁዓን ናቸው። እግዚአብሔር ይስጥልኝ። አሁን ንስሐ ግቡ እያሉ ወንድሞች ወጥተው ወርደው ውርጩን ዝናቡን የሰው ፊት መጥቷቸው ያዘጋጁት ዝግጅት እንደዚያ መንገድ ጠራጊው እንደ ዮሐንስ ናቸው። ለእኔና ለእናንተ እያመቻቹልን ነው። እኔ ስማር እንደዚህ ወንበር አልነበረም። ወንድማችን ይላቅ እግዚአብሔር ይስጠው፣ እሱ ነው እዚህ ያደረሰን። አውቅህ ዘንድ ያስጨነከኝ ለበጎ ሆነልኝ። ዛሬ ተጨንቃችሁ የምትማሩት ጥቅሙንና ጉዳቱን መቼ ታዩታላችሁ? ከንስሐ በኋላ ምን ያህል እረፍት እንደሚሰጣችሁ። ከሰው ተደብቀን ጨለማን ተገን አድርገን የሰራነው በደል ቃየልንን ተቅባዝበዥ እንዳረገው አወቀብኝ አላወቀብኝ እያልን የሚያሳቅቀን ከንስሐ በኋላ ታዩታላችሁ፣ ሰላም ይሰጣችኋል። የዓለም ሐዘን ሞት ነው፣ መጸጸት ነው፣ መቅበዝበዝ ነው። የዓለም ሞት ነው የሚያመጣብን። በእግዚአብሔር ቤት ግን እች ቤተ ክርስቲያን አባቶቻችን ደጀ ሰላም እኮ ነው የሚሏት። ምንድን ናት? ምን ቤት ናት? ደጀ ሰላም። ንስሐ ምን ያደርጋል? ወደ እውነት እንዲህ ነው ያለው። ንስሐ ወደ እውነት የሚያደርስ የአምላክ ስጦታ ነው ይላል ነው። አሁን የሚያስፈራችሁ ምኑ እንደሆነ ይገባኛል አይደል? እረዳችኋለሁ። ምኑ እንደሚያስፈራችሁ ልንገራችሁ። መናገር አይደል? አይደል? አዎ፣ ያቀረባችኋቸውን አባት እንዲያው የሰራችሁትን ነገር ለመናገር ይከብዳል አይደል? አዎ፣ ካህንም እኮ ንስሐ አባት አለው። እኔም አሁን የሰራሁትን ለመናገር በጣም አስቤበት አውጥቼ አውርጄ ነው የሚሄደው። ይከብዳል አይደል? የእኛም አባቶች ደግሞ አካሄድ አይችሉም። አንዳንዶቹ ኧረ ይህን ሰርተሃል፣ ይሄማ እንግዲህ እንዴት አድርጌ እንደምን እስቲ ቆይ ላስብበት ይላል። እንደዛ አይደለም። ሸክምን መሸከም አለበት አንድ አባት። ስለዚህ ተናገሩ፣ ግድ የላችሁም፣ ሳታስቀሩ ተናገሩ። እንዴ የሰራነውን ኃጢአት ይዘን ጨለማ ውስጥ መግባት ወይስ ነፃ መውጣት? ምንም ሳትፈሩ ተናገሩ። ከሚመጣው ቅጣት ለመዳን ቅድም ወርቅና ብራችሁ ከቅጣት አያድናችሁም ይላል። ደግሞ አያድነንም። የያዝነው ወርቅ፣ የያዝነው ብር፣ የያዝነው ስልጣን፣ የያዝነው እውቀት ከቅጣት አያድነንም። የሚያድነን የመዳን ቀን መቼ ነው? ተናገሩ እስቲ ይህን ቃል እስኪ አብራችሁ በሉ። የመዳን ቀን በሉ ዛሬ ነው። መቼ? መቼ? አሁን። ዛሬ አይደለም፣ አሁን። ከዚህ እንደወጣን ምን እንደምንሆን እናውቃለን። በዚህ 2 ቀን አንድ በዚህ በእናንተ በቴሌቪዥኑ የሚታይ ሕፃን ልጅ ወደ ናዝሬት ሲሄድ መኪና ተገልብጦ የሞተውን አይታችሁ? ከአባቱ ጋር እያወራ ያ ነው የሚጠብቀን። ያውም በዚህ ክፉ ዘመን መተማመኛ በሌለን አማራጩ አንድና አንድ ነው። የቀረበችልን መንገድ አንድ ናት፣ እሷም ቀጭን። በዚያ ለመግባት እንጋደል። ወደ እግዚአብሔር መንግሥት በመከራ ትገቡ ዘንድ ተሰጣችኋለች ነው የሚለው። ውስኪ በመጠጣት ጮማ በመብላት ጊዜን በማሳለፍ የእግዚአብሔር መንግሥት አትገኝም። እነዚህ ወንድሞች ምን እያደረጉ በእናንተ ላይ የእሳት ፍም እያነደዱባችሁ ነው። አዘጋጅተናል፣ ደክመናል፣ የተለወጠ አለ፣ ያልተለወጠ አለ። ስላልተለወጠው ካህኑ እንደሚለው ነው። ከዚህ ደም ማንም ምን ቢኖረው ስለመተላለፉ እኔ ከዚህ ሰው ምንድን ነኝ ይላል፣ ንጹሕ ነኝ ይላል። እንዲህ ተብሎ ተጽፏል። ቅዳሴ ማርያም ቅዳሴ እግዚእ ላይ ምንድን ነው የሚለው? አባቶች ኃጢአት የሰራ ቢኖር ምን ይበል? አይርሳ አይደለም የሚለው አይደል? ቅዳሴ እግዚእ አስቀድሳችኋል አይደል? ምን ይላል? መግቢያው ላይ ምን ይላል? መግቢያው ላይ በደልና ኃጢአት የሰራ ሰው ቢኖር አይርሳ፣ የሚረሳ አይደለምና ይላል። አዎ አይረሳም፣ ትመዘገባለች። አሁን ግዴላችሁም ከልጅነት ጀምራችሁ ያልገባችሁ በተለይ ስርዓተ ቤተክርስቲያን የሚያዘው ለመጾም ከ7 ዓመት ይላል። ምን ለማለት? ለመጾም። ንስሐ ግን ከ14 ዓመት ጀምሮ ራሱን እስካወቀ ድረስ ከ14 ዓመት ጀምሮ አባቶች በንስሐ ትምህርት ማስተማር አለባቸው ይላል። ፍጹም ንስሐ ለመግባት ግን ከ16 ዓመት በኋላ ማንም ሰው ንስሐ መግባት ይችላል። ለምን 14 አላችሁኝ ካላችሁ ማቴዎስ ወንጌል ላይ ስለምትናገሩት ከንቱ ንግግር በኋለኛው ዘመን መልስ ትሰጡበታላችሁ ስለሚሳደቡ ማለት ነው። እና ቀለል ያለ ንስሐ ይሰጣቸው። እግዚአብሔር ስድብን አይወድም። ተግሳጽ አዘል ትምህርት ያስተምራሉ ማለት ነው።
ከዛ ውጭ ያለነው ሰዎች ግን በየቀኑ የምንሰራትን እየመዘገብን ዕለት ዕለት ከአባቶች ፊት መቆም አለብን። ነገ ምን እንደምንሆን አናውቅምና። ሁለተኛ ጢሞቴዎስ ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሲጽፍ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 እግዚአብሔር እውነትን ያውቅ ዘንድ ንስሐን ሰጠው ይላል። አያችሁ፣ ምንን ያውቅ ዘንድ? ምንን ያውቅ ዘንድ? እውነት ማለት እውቀት ማለት እውነት ነው። ስለዚህ እውቀትን እውነትን ለማግኘት ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ይህን ጽፎለታል። እግዚአብሔር እውነትን ያውቅ ዘንድ፣ እግዚአብሔር እውነትን ያውቅ ዘንድ ለሰው ልጅ ንስሐን ሰጠ ይላል። ምን ያላደረገልን ነገር አለ? ንስሐ ማለት ኃጢአትን አለመሰወር ማለት ነው። ማንም በደሉን ኃጢአቱን አለመሰወር ነው። በቃ መናገር ነው። እንዴ ምናልባት እዚህ እኮ ሰው ያጠፋ ሊኖር ይችላል አይደል? መናገር ነው። በአጋጣሚ የሰው ሕይወት አልፎብኛል። እንደውም እነዚህ አባቶች እኮ ምን ያልተሸከሙት ጉድ አለ። ማው ጾም ሽረን ከሆነ ጾም ሽረን አለ። ከባል ተደብቀን ከሚስት ተደብቀን የወነጀል ነው ወንጀል ካለ በዚያ ልክ መነጋገር ነው። ምን ለማድረግ ነው የምንነጋገረው? ለመዳን ነው አይደል? ለመንጻት ነው። ልብሳችን ሲያድፍ በንስሐ ማነው በሳሙና እንደሚጸዳ ሁሉ ነፍሳችን የምትጸዳው በንስሐ ነው። ፈጠን ፈጠን የምለው መንገድ ጠራጊ ልሆን ብዬ እንጂ ብዙ አባቶችና መምህራኖች ከኋላ ያሉ ለእነሱ ነው የምሮጠው። ስለዚህ አለመደበቅ፣ አለመሸሸግ፣ በልክ አድርጉት። በእናንተና በአባቶች መካከል ያለው ግንኙነት ልክ ሊኖረው ይገባል። ይሄ ቤታችሁን እየወሰዳችሁ የምታሳዩቸውን ነገር አቁሙ። የምትገዙት ቆርቆሮ የምትገዙት ቤት እንዳታልላቸው። እውቀታችሁን ገንዘባችሁን ለማሳየት አትጣሩ። ብልና ዝገት ምን የሚለው ነው? የሚጨርሰው ነው። አዎ በአባትና በልጅ መካከል በቃ በዛ ልክ ነው ማሰብ ያለባችሁ። እናንተ ልጆች ናችሁ፣ እነሱ ደግሞ አባቶች ናቸው። እናንተ በጎች ናችሁ፣ እነሱ እረኞች ናቸው። ከተኩላ ለማዳን ነው፣ ሌላ ነገር አይደለም። ይሄ ሌላ ነገር ውስጥ እንዲሁ ለዓመት በዓል እያላችሁ የምታደርጉት እሱ መልካም ነገር ነው፣ ግን አስገዳጅ አይደለም። ፍትሐ ነገሥት እንደውም እንደሚለው ንስሐ አባት ከንስሐ ልጆቹ ሂዶ ምግብ አይብላ ይላል። ምን እንዳይል እንዳይናናቁ። ስርዓተ ቤተክርስቲያን የሚያዘው ማስተማር፣ መምከር፣ ወደ እውነት መመለስ ነው። በቃ እናንተ ለዚህም ግልጥ አይደላችሁም። እናንተ ያው ይታወቃል፣ የሰው ልጅ ስለሰራ ነው በደል ይቅር እንዲሉን የምናደርግበት አካሄድ እባካችሁ እግዚአብሔርን ከማታለል አይተናነስም። አባቶችም ንስሐውን ስትቀበሉ ምን በማድረግ ነው? መረር ባለ እንዲሁም ወንጌል ቅዳሴ ላይ ዲያቆኑ ይህን ወንጌል እየጨከናችሁ ስሙት ይላል። እየጨከን ነው፣ ላንፈጽመው አንሰማም፣ ለመፈጸም ነው መስማት ያለብን። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር እሱ ምን አይልም የሚደብቅ ምን አይልም ይላል። ኃጢአቱን የሚሰውር አይለማም፣ የሚናዘዛት ግን ምሕረት ያገኛል ይላል። ስለዚህ ምሕረት እንድታገኙ ነው ጉባኤ የተደረገላችሁ። ለምህረት ነው የተጠራችሁት። ለምን ይህን መረዳት ያቅተናል? እስኪ ንስሐ አባት ያለው ቆይ፣ ወንዶች ቆይ፣ ሴቶች ንስሐ አባት የያዛችሁ እስኪ ንስሐ አባት ያላችሁ ሁላችሁ ወደ ላይ እጆች ወደ ላይ ንስሐ አባት ያለው ንስሐ አባት ያለው እንዴ! እሺ የሌላችሁ አባቶች የቤት ስራውን ውሰዱ። ንስሐ አባት የሌለው እስኪ የሌላችሁ እስቲ ከፍ ከፍ አድርጉት። ግድ የላችሁ ግድ የላችሁ። እሺ ወንዶች ንስሐ አባት ያላችሁ ንስሐ አባት ያላችሁ ኪዳን ለማድረስ እና ለቅዳሴ ሴቶች ይበልጣሉ። ወንዶች እንቅልፋሞች ናቸው ብዙ ጊዜ።
አሁን ደግሞ በተቃራኒ ወንዶች ንስሐ አባት አሏቸው፣ ሴቶች ደግሞ የላችሁ። እስኪ በሳምንት ስንት ቀን ትገናኛላችሁ? በወር ምን ያህል ትገናኛላችሁ? ትገናኛላችሁ? ኃላፊነት ሊወጣ የማይችል አባት አያስፈልግም። 20 30 ሰው መያዝ አያስፈልግም። ለምን አይመጡም ሲባል የንስሐ ልጆች በዝተው ምክንያት መደርደር ከተጠያቂነት አያድንም። አንድ ንስሐ አባት ከቻለ 12፣ በቃ ካልቻለ 7 መያዝ ነው ያለበት። ማዳን ነዋ። ማምሰ ምንድን ነው? ማቅረብ ነው ወደ እግዚአብሔር። 20 30 ሰው ይዞ ከመባከን እና ሳይጠየቁ የሚቀሩ ብዙዎች ስለሆኑ፣ ስለዚህ አባቶች ከያዛችሁ የያዛችሁን ለፍሬ አብቋቸው። እግዚአብሔርን መስለው እንዲያልፉ እንጣር። እንዲህ ይላል መጽሐፍ ቅዱስ። በንስሐ አባትና በንስሐ ልጅ መካከል ያለውን ችግር ልንገርና ትምህርቴን ልጨርስ። ንስሐ መግባት ከማንኛውም ወቀሳ መዳን ነው። በቃ ማንም አይወቅሳችሁም። እናንተ የአባቴ ምኖች ቡሩካን ወደ ተዘጋጀላችሁ እልፍኝ ምን በሉ ግቡ። እናንተ የአባቴ ርጉማን ከመባል የቱ ይሻላል? በቃ እንዲህ ይላል ንስሐ አባት ለንስሐ ልጁ መንፈሳዊ ሕይወት ማሰነቅ ብቻ ነው ድርሻ። ያዙልኝ፣ ጻፉ። በንስሐ የንስሐ አባት ድርሻ ልጁን በመንፈሳዊ ኮትኩቶ ማሳደግ ነው። ሌላ ዓላማ የለው። እልፍ ካለ አባቶች ገንዘብ እጃቸው ላይ ካለ ደግሞ ለተቸገሩ ንስሐ ልጆቻቸው መርዳት ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ የሰጠው ይሄን ነው። ሌላው መጽሐፈ ምሳሌ ፈጠን ፈጠን የምለው የሁለተኛውን መምህር ሰዓት ላለመያዝ ነው። መጽሐፈ ምሳሌ ምዕራፍ 14 ማነው ምዕራፍ 11 ቁጥር 14 ላይ መልካም ባለሙያ መምህር አያዙልኝ። እዚህ ላይ በጣም ደስ የሚለኝ ቃል ሁልጊዜ ሳነበው እንዲህ ይላል። ምን አልኳችሁ? መጽሐፈ ምሳሌ ምዕራፍ 11 ቁጥር 14 ላይ መልካምና ባለሙያ የሆነ መምህር አለ የሌላውን ሕዝብ ምን ይላል? ያድናል። ከራሱ አልፎ ሌላውን ምን ይላል? ያድናል። ምን የሆነ ባለሙያ የሆነ መምህር። አቤት መታደል ነው! እንዴት ግዴታን መወጣት ከባድ ነው። የካህን ስራ ቀላል አድርጋችሁ እናንተ በሰራችሁት የሚጨነቀው ሌሊቱን ሙሉ ግን አባት ነው አይደል? አንዳንድ ሰው እንዲሁ እየመጣ ቀን ሙሉ ቀን በቀን እየመጣ ችግሩን ቢነግራችሁ አታብዱም እናንተ? ደግሞ ዛሬ ምን ሊለኝ ነው ነው የምትሉት። አባቶች ግን በቀን በቀን የንስሐ ልጆቹን ጩኸት ይሰማል፣ ብሶት ይሰማል፣ በደል ይሰማል። ከዚያስ ያጠነክራል። በምን? በመንፈሳዊ ኮስተር ያለ አባት ቃሉ ይሰማል፣ ቃሉ ይከበራል። እንዝላል የሆኑ ግን ይናቃሉ፣ ቃላቸውም አይሰማም። ስለዚህ ብልህ የሆነ መምህር አለ ከራሱ ንስሐ አልፎ ከራሱ ንስሐ ልጆች አልፎ የሌላውንም ይታደጋል አለ። ሁለተኛ አርአያ የሚሆኑን አባቶች እናጣለን ብዙ ጊዜ አይደል? ታጣላችሁ አይደል? ትቸገራላችሁ አይደል? አዎ። ምሳሌ የሚሆኑን አባት እናጣለን አይደል? ስለዚህ በከበደ ለምን ዓለሙ ይወቀሳል? ደግሞ ገበና ሸፋኝ መሆን አለባችሁ እናንተ አባቶች ስንላችሁ ከእናንተ ማህፀን የወጡ እንደሆነ አስባችሁ መኖር ነው። ስጋውያን ናቸው፣ ይበላሉ፣ ይጠጣሉ፣ ብዙ ነገር እንትን ይላሉ። ፍጹም አድርጋችሁ አታስቧቸው። ስለዚህ ስትነጋገሩ ይሄንም አስባችሁ ነው መነጋገር ያለባችሁ።
ይልቁን ለአባቶቻችንም እኛ መጸለይ አለብን። እንዴት አርአያ ማጣት ትልቁ ነገር ነው አይደል? አባቶች ይህን ፕሮግራም ያዘጋጁት ወንድሞቻችን እረኞች የሆናችሁ መልካም እረኛ ለመሆን ቃል መግባት ያስፈልጋል። መብራት የሌለው ከተማ እና አባት መምህር የሌለው ተማሪ አንድ ነው አይደል? ሁሉም በድንግዝግዝ ነው የሚሄደው። መብራት የሌለው ከተማ ምን ያደርጋል? መምህር የሌለውስ ተማሪ ምን ያደርጋል? ለተኩላ የተጋለጠ ነው። በጨለማ ብንመላለስ እንወድቃለን፣ እንሰበራለን። ንስሐ አባት የሌለው በጨለማ ካለ ከተማ አይለይም። እንዲህ ይላል። ስለዚህ አሁን በተነሳችሁበት ዓላማ ንስሐ ምንድን ነው? ጽዮን ለምንድን ነው የሚለው? ጽዮን ለንስሐ። ስለዚህ ይሄ ጥሪ የዓመቱ መጀመሪያ ምክንያቱ የደብራችን ህንጸትና ሰንበት ትምህርት ቤቱ የተሰራ በ35ኛ ጅማሬው ግን መዳን ነው። እንዲህ ይላል፣ በስርዓት አለመመራት ትልቁ። እናንተም ስርዓት አልበኞች ናችሁ። አድርጉ የምትባሉትን አትሰሙ፣ አትፈጽሙትም። የምናየው ለምን ይመስላችኋል? አድርጉ የምንባለውን ነገር የምናየው በመንፈሳዊ ሳይሆን በስጋዊ ነው የምናየው። አዎ መውጫ መግቢያ ያሳጡን ሳይማሩ የተማሩ ሳይላኩ ተልከናል የሚሉት እነሱ የሚነግሯችሁን ይዛችሁ ስለሆነ ወደዚህ የምትመጡት ትደናገራላችሁ። ማዕበል እንደ መታት መርከብ ትናወጣላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዊው በዚህ ዓለም 33 ዓመት ሲመላለስ ምንድን ነው ያለው? ዳግም ኃጢአት ምን አትበል አትስራ፣ ሂድና ራስህን ለካህን ምን በል አስመርምር። በቃ አባቶች የሚሉት ይሄ ነው። ይሄ ትእዛዝ ነው። የብሉይ ኪዳንም የአዲስ ኪዳንም ትእዛዝ ነው። ራሳችሁን ለካህን ማስመርመር ማን ያዘዘው? ጳውሎስ፣ ማቴዎስ፣ ሉቃስ፣ ዮሐንስ አይደለም። ያዘዘው ባለቤቱ ነው። ስለዚህ ካህናት አባቶች ሄዳችሁ ራሳችሁን ለካህን ምን በሉ አስመርምሩ ነው የሚሉት። መጽሐፈ ምሳሌ ምዕራፍ 13 ቁጥር 15 ላይ በጎ ስራን መስራትና ማወቅ አለ። ምንን አልኳችሁ? ተናገሩ። በጎ ስራ በሉ እስኪ። መስራትና ማወቅ ምስጋና ያሰጠዋል ይላል። በጎ ስራና ምንን አልኳችሁ? በጎ ስራን ማወቅ። በጎ ስራ አንዱ ንስሐ መግባት ነው። በቃ ቅድም ንስሐ የገባ በስራው እንደሚገለጥ ብያቸዋለሁ አይደለም? በጎ ስራም የሚሰራው ከውስጥ ነው። ለዚህ ነው ልዩነት የሚመጣው። ሁለተኛው ችግሩ ምንድን ነው ካላችሁኝ፣ አለመመጣጠን። ንስሐ አባትና ንስሐ ልጅ ምን አለ ማለት አይመጣጠኑም። ለምን አይመጣጠኑም ካላችሁ፣ ንስሐ አባት በመንፈሳዊ ነው የሚያይ፣ ያኛው ደግሞ በስጋዊ በያዘው ገንዘብ፣ እውቀት፣ ስልጣን ነው የሚመካው። ለዚህ አለመመጣጠን ይመጣል። ግን ምን እናደርግ? ማመጣጠን ይቻላል። እሱም በልኩ ሰፍሮ መስጠት በሚችለው ልክ ማለት ነው። መቼም ወተት ለሚገባው አጥንት ብትሰጡት አንቆ ይገለዋል አይደል? እንደዚያ እያደረጋችሁ ምን እያልን እየከረከምን ነው የምናበቃው። እሱም ያለውን ሀብት ለማሳየት ይንጠራራል። አባቶቻችንም ያላቸውን እውቀት ለማሳየት ይሮጣሉ። ልዩነት ይፈጠራል። ስለዚህ መፍትሄው ምንድን ነው ካላችሁኝ፣ አባቶች ለምኖች ለልጆቻቸው አርአያ ሆኖ ማለፍ፣ ከዚያ ቀስ በቀስ ወደ ራሳቸው ማምጣት። አባቶች የተማሩት ወደዳችሁም ጠላችሁም እናንተ እነሱን እንድትመስሉ እንጂ እነሱ እናንተን እንዲመስሉ አይደለም። የትኛውም ሀብት፣ እውቀት፣ ጥበብ ቢኖራችሁ አባቶች ካህናት እናንተን እንዲሆኑ ሳይሆን እናንተ እነሱን እንድትሆኑ ነው። ልዩነቱ ምንድን ነው ካላችሁኝ፣ መድኃኒታችን ኢየሱስ ክርስቶስ ጅማሬው ለአብርሃም ፍጻሜው ግን ለጴጥሮስ፣ እናንተ የእኔ ዓይን ናችሁ፣ በሰማይ ያሰራችሁት በምድር ይሁን፣ በሰማይ የታሰረ በምድር የፈታችሁት በሰማይ ምን ያለ
ሄዷል እኮ ሊያበራ።
የማሰር የመፍታት
ለዚህ ነው አቋርጣችሁ ያስጠራችሁኝ።
ተናገሩ።
የኛ
በሰማይ ያሰሩት በምድር ምን ያለ ነው?
ሙሉ ይግባ።
በምድር የፈቱት በሰማይ ምን ያለ ነው? ስለዚህ ባልተሰጣችሁ ነገር አትንጠራሩ። ልካችንን አውቀን ነው መሄድ ያለብን። መጽሐፍ ላይ እንዲህ ተብሎ ተጽፏል። በዮሐንስ ወንጌል ምዕራፍ 20 ቁጥር 23፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኃጢአታችሁ ይቅር ብያችኋለሁ እናንተም ይቅር ተባባሉ ይላል። ስንቶቻችን ነው የበደልን? ስንቶቻችን ይቅር አልተባባልንም? ትንሿን እንኳ መናገር አቅተናል። አይደል? አይደል? ከወንድሞቻችሁ ጋር ምን ተባብላችሁ መጣችኋል? ማነው ከወንድሙ ጋር ያልተጣላ? ማነው በድንበር ያልተገፋፋ? እሱንም ቢሆን መናገር አለባቸው። ከውስጣችን የምናስቀረው ነገር እርሾ መኖር የለበትም። ያን ከሰውነታችን ያለውን የሚያሳቅቀን፣ አንገት የሚያስደፋን፣ የሚያቅበዘብዘንን ክፋት አውጥተን መጣል አለብን በሰላም ለመኖር። ኃላፊነትን አለመወጣት ሶስተኛው ምንን አለ ማለት? አዎ፣ ኃላፊነትን አለመወጣት። አባቶች ካህናት እንደው አደራችሁን ኃላፊነታችሁን ተወጡ፣ ትጠየቃላችሁ። የዮና ልጅ ሆይ ትወደኛለህን? ጌታ ሆይ እንደምወድህ አንተ ታውቃለህ። እንግዲያስ በጎችን ጠብቅ። ሌላ የቤት ስራ አልሰጣህም። ግልገሎችን ጠብቅ፣ ጠቦቶችን ጠብቅ። ሌላ ስራ አልተሰጣቸውም። እግዚአብሔርን ከማመስገን ውጭ በቅዳሴ በማሕሌቱ በሰዓታቱ ከማገልገል ውጭ የተሰጣቸው ስራ እናንተን መጠበቅ ነው። ከምን? ከተኩላ፣ ከሐሰተኞች መምህራን። ጌታ እንደተናገረው በማቴዎስ ወንጌል ከሐሰተኞች መምህራን ተጠበቁ እንዳለው የሚያስጠብቋችሁ እነሱ ናቸው። ምን እያደረጉ? መንፈሳዊ ዕውቀት እየሰጧችሁ እየመገቧችሁ። በካህን በኩል ያለው ስልጣንን መረዳት አለባችሁ። የመንፈስ ቅዱስ ስልጣን ነው። የተወደዳችሁ፣ ይሄ በቀበሌ በፓርላማ የሚሰጥ ስልጣን አይደለም። የካህናት ስልጣን በእግዚአብሔር ዘንድ በቃል ኪዳኑ ታቦት የሚሰጣቸው ስልጣን እንጂ በቀበሌ የሚያገኙ ስልጣን አይደለም። ሰው የሚሰጣቸው ስልጣን አይደለም። መንፈስ ቅዱስ የሚሰጣቸው ነው። ስለዚህ እንዳትቃወሟቸው አባቶች ካህናት፣ እንዳትንቋቸው። የክርስቶስ እንደራሴ ናቸው ካህናት። እነዚያኛዎች እንደሚሉት አዳራሽ ዘግተው እንደሚሉት አይደሉም እነዚህ አባቶች። እንዲሁም እኮ ፍትሐ ነገሥቱ እኮ እነዚህ አባቶች ካልፈቀዱልን ከጎናቸው መቀመጥ አንችልም። እኛ ዲያቆኑ አባቶች ካህናት ካልፈቀዱለት ካጠገቡ መቀመጥ አይችልም። የዲያቆን ስራ ይታወቃል። ለመላላክ ነው። ለዲያቆናት ይሄን ያህል ከተባለ ለእናንተማ የቱን ያህል እንዴ! ስለመጡ ምግብ ስላቀረባችሁላቸው አብራችሁ ቁጭ ብላችሁ ስለተሳሳቃችሁ እንዳይመስሏችሁ። የሚፈቷችሁ የሚያስሯችሁ እነሱ ናቸው። ስለዚህ የካህናትን ስልጣን እንዳናቃልል። እንደራሴ ያላቸው የክርስቶስ እንደራሴ ናቸው። የክርስቶስ ጉዳይ አስፈጻሚዎች ናቸው። ሌላውን ሌላ ነው። እሱን ራሱ ባለቤቱ ይጠይቃቸው።
ካህናት እናንተ በስጋት አትምጡ። ካህናት ምስጢር ጠባቂዎች ናቸው። ምስጢር አሹልከው ለሌላ ሰው ከሰጡ መቀየር ትችላላችሁ። በጥቂት አልታመንክምና በብዙ ምን አልልም አልሹም። እውነቱን ነው የምንነጋገረው። የነገራችኋቸውን ነገር ለሌላ ሰው ተናግረው ሰምታችሁ ከሆነ መቀየር ነው። ራሱን ሊገዛ የማይችል አባት ለሌላ ሰው አርአያ ሊሆን አይችልም። እንደኔ እንደ ስርዓተ ቤተ ክርስቲያን ግን አባቶች የነገራችኋቸውን ጉድጓድ ይዘውት ነው የሚገቡት። ለማንም አይናገሩም። የኔ ጉዳይ የኔ ነው፣ የእናንተ ጉዳይ ደግሞ የእናንተ ነው። የኔን ከእናንተ የእናንተን ከኔ ጋር አያገናኙትም። እኔ የወደቅኩበትና እናንተ የምትወድቁበት አንድ አይደለም። ስለዚህ በስጋት አትምጡ። አባቶች ካህናት የተለሰኑ መቃብሮች ናቸው። በቃ ጉዳያችሁን ይዘውት ነው የሚቀብሩት የሚሞቱት። አትስጉ፣ በነፃነት ተናገሩ። አንዳንዴ ከጎረቤቶቻችሁ ጋርም ሌላ ነገር አድርጋችሁም ከሆነ ዘይትም ተለዋውጣችሁ ከሆነ ምናምን ብዙ ነገር አለ አይደለም። መቼስ ጥቂት ነገር ምንም ነገር በእግዚአብሔር ዘንድ ትመዘገባለች። 10 ብርም የሰረቀ 10 ሳንቲምም የሰረቀ ምንድን ነው? እኩል ነው አይደል? እሱ ሌባ ሌባ ነው፣ የራሱን ያልሆነ ገንዘብ ነው የወሰደ። እሷን ብትሆን መነገር አለባት ለአባቶች ካህናት። እንጠቅልለው አይደል? አይደል? እየገባችሁ ነው? እየተረዳችሁ ነው? ማቴዎስ ከአራቱ ወንጌላዊ ቅዱስ ማቴዎስ እንደጻፈው ምዕራፍ 8 ቁጥር 4 ላይ ለማንም አትናገር። አዎ ቅድም ያልኳችሁ እዚህ ላይ ነው። አሁን እኔ መጣችሁ ለእኔ ብትነግሩኝ ምን አደርግላችኋለሁ? ብትነግሩኝ አትናገር ብዬ ብነግረው አትንገር ብሎ ተናገረው ካልሆነ በስተቀር እኔ ምንም ላደርግላችሁ አልችልም። እኔ የእኔ ድርሻ ለአባቶች መንገድ መጥረግ ነው። ዮሐንስ ለጌታ መንገድ እንደ አንድ ጉባኤ ለማዘጋጀት ብነግራችሁ ውጣ ውረዱ ብዙ ነው። ወንድሞች ከዛሬ አንድ ወር ጀምረው የደከሙት ድካም እናንተ በዚህ ልክ መታችሁ ፍሬ አፍርታችሁ እንድትሄዱ ነው። የእነዚህ ሰዎች ድካም ፍሬ የሚያፈራው በተማራችሁት ልክ አምናችሁ ንስሐ ገብታችሁ ስትመለሱ ብቻ ነው። እንጠቅልለው። የኃጢአት ምንጮችን መለየት፣ ምንጮችን ምን ማለት መለየትና ማወቅ ምንድን ነው? የትኛው ነው እግዚአብሔርን የሚያሳዝነው? የማያሳዝነው የትኛው ነው? የምዕመናን ቅድም የካህናቱን ዘርዝር ያለው የእናንተ ድርሻ ደግሞ ልናገር እስኪ። የመጀመሪያው በቃለ እግዚአብሔር መታነጽ ጥሩ ነው። መቼም ሳይገባው ከሚገባ ገብቶት የሚገባ ቀላል ነው አይደለም? አይደል? አሁን እናንተ በዚህ ልክ እንዴ እግዚአብሔር አምላካችን እኮ የተወደዳችሁ የእግዚአብሔር ቤተሰቦች የምታመልኩትን ታውቁታላችሁ። በዚህ በሉቃስ ወንጌል የተጻፈውን እንዲህ ብሎ የሚል ቃል ተጽፏል። እግዚአብሔር አለ ለማያምኑትም ለክፎች ምን አምላክ ነው? እስኪ ተናገሩ። እግዚአብሔር በሉ እስኪ አላችሁ። እስኪ እግዚአብሔር በሉ ለማያመሰግኑት ለክፎችም ምን አምላክ ነው? ቸር አምላክ ነው ይላል መጽሐፍ ቅዱስ። ለክፎች ቸር ከሆነ በዝናብና በውርጭ በጨለማ ገስግሰን በቃል ኪዳኑ ታቦት አቤቱ የቀደመው በደላችንን አታስብብን ለምንለው ለእኛማ የቱን ያህል የቱን ያህል ለክፎች ሀልወተ እግዚአብሔር የለም ለሚሉት በእኛ ጸበል ሙስሊሞች አልዳኑ፣ አልወልድ ያለች አልወለደች፣ አሕዛብ አልመጡ፣ ያውም እንደሚመለሱ እያወቁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን የሚያደርግላቸው? ምሕረት የሚያደርግላቸው ወደ አዳራሻቸው ወደ መስጊዳቸው እንደሚመለሱ እያወቀ አምላካችን ይምራቸዋል። እነዚህ ምክረ ካህናትን አንሰማም። የካህናትን ምክር እንሰማለን አንሰማም አይደል? አዎ፣ በምክረ ካህን የታገዝን መሆን አለብን። ይሄ የምዕመናን ድርሻ ነው። የአባቶችን ቅድም እንደነገርኳችሁ ነው።
አርአያ መሆን አለባቸው። በእውቀት የበሰሉ መሆን አለባቸው። መምህር ወመገስጽ መሆን አለባቸው። ማንንም የማንንም ፊት አይቶ ማድላት የለባቸው። ስለዚህ እግዚአብሔር ቤተሰቦች ምን ሆኑ? በምክረ ካህን የታገዛችሁ መሆን አለበት። ሶስተኛው ስርዓተ ቤተ ክርስቲያንን በአግባቡ መረዳትና ማወቅ። ምንን እንዲያሁን ይሄ ሁሉ ሰው እንደው ለተሰንበትን ጠብቃችሁ ካልሆነ በስተቀር በዚህ ልክ አትገኙም። ነገ ከነገ ወዲያ አላችሁ። ስርዓተ ቤተ ክርስቲያናችሁን ማወቅ ቅዱስ ያሬድ እንዳለው እኮ ነው፣ አየዋት ወደድኳት እንዳለው ቤተ ክርስቲያናችሁን ወቋት። ስርዓቱን በደንብ ማወቅ አለባችሁ። ይህን ስታደርጉ ለአባቶች ነገሩ ይቀላል ማለት ነው። ከተማረ ካልተማረ የተማረን ለማስረዳት ይቀላል አይደል? ይቀላል አይቀልም? ተናገሩ። ደከማችሁ አይደል? የዚህን ያህል እኔ ያልደከመኝ እናንተ ለምን ደከማችሁ? ፈተና የሚቀለው ለማን ነው? ፈተና የሚቀለው ለማን ነው? ላጠና ነው አይደለም? ላላጠና ይከብደዋል። ለተማረ አባቶች በቀላሉ ወደ ንስሐ ማምጣት ይችላሉ። ስለዚህ ሁልጊዜ በንስሐ አባቶች መማር ያስፈልጋል። ሶስተኛው ኃጢአትን ጉዳት ነው ብሎ ማመን። በቃ የምንሰራው ክፋት ነው። በቃ ጽድቅን እሿት ተከተሏት ነው የተባልነው። ሰላምንም እንደዛው። የመጨረሻው ከሰው ስህተት አይጠፋምና ምን እናደርግ? ስህተታችንን አምነን ወደ እግዚአብሔር መመለስ። ሁልጊዜ እንሳሳታለን። አዎ ሰዎች ነና። ሰው ለምን ይሳሳታል እንዴ? የተሰራንበት ከስህተት ስለሆነ ማለት ነው። እኛ የማን ዘሮች ነን? የማን ዘሮች ነን? የአዳም ዘሮች ነን አይደል? በቃ አዳም ከስህተት እንደተመለሰ እኛም ከስህተታችን ተመልሰን እግዚአብሔር የሰራትን መንግስት እንድንወርስ በቸርነቱ እግዚአብሔር ይርዳን። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምራችሁ ይሄ በደብረ ዘይት ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ምጽአቱን ቤተክርስቲያናችን በዓመት 3 ጊዜ ታስተምራለች። ስለዚህ ይሄ ትምህርት መሰረታዊው ዓላማ እግዚአብሔር የሚመጣበትን ቀን ስለማናውቅ ተዘጋጅተን እንድንኖር ነው። ሌባ በየትኛው ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ምን በሉ ጠብቁ፣ ኑሩ ስለሚል ነው። ስለዚህ መልእክቱ የመጨረሻ ሁላችንም የእግዚአብሔርን መንግስት በጉጉት እንደምንጠባበቅ አምነን ተዘጋጅተን እንድንኖር እግዚአብሔር በቸርነቱ ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን።